መደመር በህብር ወደ ብልጽግና በሚል ርዕስ የታተመው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መጽሐፍ በዛሬው ዕለት ለምረቃ የበቃ ሲሆን፣ ይህም የምረቃ ስነ ስርዓት በድሬዳዋ አስተዳደር በታላቅ ድምቀት ተከናውኗል።
መደመር ስንል እያንዳንዱ ብሔርና ብሔረሰብ አንዱን ከሌላ ጋር እየሆነ ሌላውን ታሪካዊ፣ ባህላዊ፣ ጥበባዊና ኢኮኖሚያዊ ጸጋ እየደመረ የሁሉም የያዘችና በሁሉም የምትጌጥ አንዲት ትልቅ ኢትዮጵያ መፍጠር ነው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገራችንን ሕዝቦች ፍላጎት ለማሟላት ብሎም የኢትዮጵያን መጻኢ ዕድል የሚወስን ድንቅ መጽሐፍ ለሀገራችን ብሔር ብሔረሰቦች በማበረከታቸው የኢህአዴግና የኦዲፒ ስራ አስፈጻሚ አባል የሆኑት ዶክተር አለሙ ስሜ ምስጋናቸውን አቅርበዋል።
የኢትዮጵያን ሕዝብ ፍላጎት ለማሟላት አዲስ ሀሳብ፣ አዲስ አቅጣጫ ይዘው በቅርብ ጊዜ እንደሚመጡ ለኢትዮጵያ ሕዝብም ለድርጅታቸው ቃል ገብተው ነበረ። በዚያው መሰረት ነው አንድ ዓመት ባልሞላ ጊዜ ውስጥ 300 ገጽ ያለው እና የኢትዮጵያን መጻኢ ዕድል የሚወስን፣ ለኢትዮጵያ ችግሮች መድኃኒት ይሆናል ብለው ያሰቡትን እና ኢትዮጵያን ወደ ብልጽግና የሚያመራ ድንቅ መጽሐፍ ለኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች ያበረከቱት ማለት ነው።
መደመር የሚለው አስተሳሰብ ከሂሳባዊ ስሌት ባሻገር ሌላም አስተማሪ የሆነ ሀሳብ እንዳለው ሊጠቁም የሚችል መጽሐፍ እንደሆነ በመጽሐፉ ምርቃት ላይ የተገኙ የአስተዳደሩ ነዋሪዎች ተናግረዋል።
መጽሐፉ ያው ትልቅ ሀሳብ የያዘ ሀሳብ ነው። እንደ ኢትዮጵያዊነትም ለኢትዮጵያም የሚያስተሳስር፣ ኢትዮጵያንም ወደፊት የሚያሻግር መጽሐፍ ነው። ጽንሰ ሀሳቡ በራሱ ትልቅ ነው።
ሁሉም ማህበረሰብ ይህንን መጽሐፍ ቢገዛ በየኢትዮጵያ በጠቅላላ ኢትዮጵያ ላይ በሚሰራው ትምህርት ቤት ላይ አንድ ብሎኬት እንዳሳረፈ ነው የሚቆጥረው ማለት ነው። አሁን እኔ መጽሐፉ መግዛቴ አንደኛ ያለኝን እውቀት ይጨምራል። ሁለተኛ ነገር ደግሞ በየአካባቢው የሚሰሩ ትምህርት ቤቶች ላይ ቢያንስ የኔ ድርሻ አለ ማለት ነው። አንድ ብሎኬት ድርሻዬ ነው ማለት ነው።
እድል አግኝቼ እኔም ይሄ መጽሐፍ ለመግዛት እዚህ በመገኘቴ ራሴን እንደ አንድ እድለኛ ሰው ቆጥራለሁ። በመጽሐፍ ደግሞ ታትሞ በዚህ መልክ መምጣቱ ደግሞ ይበልጥ ደግሞ አስደስቶኛል እኔም በግሌ።